በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ ኤልያስ ሆይ በዚህ ምን ታደርጋለህ የሚል ነው። አንደኛ ነገሥት ምዕራፍ 19 ቁጥር 9። ኤልያስ ሆይ በዚህ ምን ታደርጋለህ? አንደኛ ነገሥት ምዕራፍ 19 ቁጥር 9። ክፍሉን በጸሎት መንፈስ ሆነን እናነባለን። እዚያም ወዳለ ዋሻ መጣ፣ በዚያም አደረ። እነሆም ኤልያስ ሆይ በዚህ ምን ታደርጋለህ የሚል የእግዚአብሔር ቃል ወደ እርሱ መጣ። እርሱም ለሰራዊት አምላክ ለእግዚአብሔር እጅግ ቀንቻለሁ፣ የእስራኤል ልጆች ቃል ኪዳንህን ትተዋልና መሠዊያዎችህንም አፍርሰዋልና ነቢያትህንም በሰይፍ ገድለዋልና እኔም ብቻዬን ቀርቻለሁ፣ ነፍሴንም ሊወስዷት ይሻሉ አለ። እርሱም ውጣ፣ በተራራውም ላይ በእግዚአብሔር ፊት ቁም አለ። እነሆም እግዚአብሔር አለፈ፣ በእግዚአብሔርም ፊት ትልቅና ብርቱ ነፋስ ተራሮችን ሰነጠቀ፣ አለቶችንም ሰባበረ። እግዚአብሔር ግን በነፋሱ ውስጥ አልነበረም። ከነፋሱም በኋላ የምድር መናወጥ ሆነ፣ እግዚአብሔር ግን በምድር መናወጥ ውስጥ አልነበረም። ከምድር መናወጥ በኋላ እሳት ሆነ፣ እግዚአብሔር ግን በእሳቱ ውስጥ አልነበረም። ከእሳቱም በኋላ ትንሽ የዝምታ ድምፅ ሆነ። ኤልያስም ያን በሰማ ጊዜ ፊቱን በመጎናጸፊያው ሸፈነ፣ ወጥቶም በዋሻው ደጃፍ ቆመ። እነሆም ኤልያስ ሆይ በዚህ ምን ታደርጋለህ የሚል ድምፅ ወደ እርሱ መጣ። እርሱም ለሰራዊት አምላክ ለእግዚአብሔር እጅግ ቀንቻለሁ፣ የእስራኤል ልጆች ቃል ኪዳንህን ትተዋልና መሠዊያዎችህንም አፍርሰዋልና ነቢያትህንም በሰይፍ ገድለዋልና እኔም ብቻዬን ቀርቻለሁ፣ ነፍሴንም ሊወስዷት ይሻሉ አለ። ሁሉንም የምትይዝ ሁሉንም የምትገዛ የጌታችንና የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ስለ ቸርነትህና ስለ ምሕረትህ ብዛት ይህንን ማለዳ ስለሰጠህን ክቡርና ቅዱስ ሕያውና ገናና ሰሪና አደላዳይ የሆነውን ቃልህን ስለላክልንም እናመሰግንሃለን። እንደ ቸርነትህ በመውጣት በመግባታችን ሁሉ ደግሞ አንተ ከኛ ጋር ስለሆንክ ከክፉ ሁሉም በስምህ ስለምትጋርደን ጥበቃህም የማይዘናጋ መግቦትህም የማይጓደል ነውና እግዚአብሔር ሆይ እናመሰግንሃለን። ስለ ቸርነትህ ስለ ምሕረትህም ታላቅነት ደግሞ በዚህ ዘመን አንተን እናውቅህ ዘንድ ከጨለማ ወደ ብርሃን ስላፈለስከን ጌታ እግዚአብሔር ከአንተ ጋር እንኖር ዘንድ ከሙታን ሰፈር ከመቃብርም ሕይወት ስላወጣህን ከሰው ቁጥርም ስለደመርከን እናመሰግንሃለን። እንደ ቸርነትህ እንደ ምሕረትህም ታላቅነት ደግሞ ዘመንና ጊዜ እድል አግኝተን ስለምንሰማው ስለዚህ ቃልህ ምስጋና ለስምህ ይሁን። እግዚአብሔር ሆይ አንተን ማመን እድል ነው። አንተን ማምለክ እድል ነው። የአንተን ቃል መስማት እድል ነው። ወደ አንተ መጮህ መለመንም እድል ነው። ይህንን ለባሪያዎች ስለሰጠህን ክብር ምስጋና ለአንተ እናቀርብልሃለን። እንደ ቸርነትህ ያለንበትን ስፍራ፣ ያለንበትን ሁኔታ፣ ያለንበትንም ስሜት ደግሞ አንተ ታውቃለህ። ሁላችን በፊትህ እንደተገለጠ መጽሐፍ የምንነበብ ነን። ሁላችን በፊትህ ደግሞ ያለ መጋረጃ፣ ያለ ሽፍንፍን፣ ያለ አጥርና ያለ ጉልላት የምንታየነን። የሰራዊት አምላክ እግዚአብሔር ሆይ እንደ ቸርነትህ ካለንበት ስፍራ ሁሉ ደግሞ በመንፈስህ በቃልህ በክብርህ ከፍ እንድታደርገን ካሰብክልን እንድታውለን ካሰብክልን ስፍራ እንድታኖረን አቤቱ እንጸልያለን። የምህረት አምላክ እግዚአብሔር ሆይ ከሚመጣው ቃልህ የተነሳ ኑሯችን፣ ጓዳችን፣ ራእያችን፣ አገልግሎታችን፣ መንገዳችን፣ የቀረው ዘመናችን ሁሉ በፊትህ የተባረከ ይሁን። ለባሪያዎች የምንናገርበትን ጥበብ፣ የምንሰማበትን ማስተዋል፣ የምንኖርበትን ጸጋ ከጸባዖት ላክልን።
ከእግዚአብሔር እንደሚሰማ ሆኖ መስማትን ለባሪያዎችህ አድለን። እግዚአብሔር ለእኔ ምን መልእክት አለው ብለን ደግሞ ያንተን መልእክት ያንተን ድምፅ እንሰማ ዘንድ አቤቱ ሆይ ልቦናችንን አንቃልን። ስለ ሁሉም እናመሰግንሃለን። ሀገሩን፣ ሕዝቡን፣ መንግስቱን፣ ዓለሙን፣ የሰውን ዘር የፈጠርከውን ሰውና እንስሳውን እጽዋቱን ሁሉ በቸርነት አሳድር። በአንድ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። ኤልያስ ሆይ በዚህ ምን ታደርጋለህ? የእግዚአብሔር የፍለጋ ድምፅ ነው። እግዚአብሔር ፈላጊውን ነቢይ እየፈለገ ነው። ትላንትና ብዙ ሕዝቦችን ንጉሱን አክዓብን ሳይቀር ያገለገለውን በቃል ብቻ ሳይሆን በተአምራትም በሕዝቡ ፊት ነቢይነቱን ያስመሰከረውን ኤልያስን በማግስቱ ተስፋ ቆርጦ ነፍሱ ዝላ እግሬ አውጭኝ እያለ ወዴት እንደሚሄድ እንኳ ካርታ ሳይዝ በምድረ በዳ የሚማስነውን ሰው ረግጦት የማያውቀውን መንገድ እየረገጠ ያለ ግብ የሚጓዘውን ፍርሃት ድምፅ እያሰማው ፍርሃት እንደ ሰራዊት እንደ ፈረስ ኮቴ እንደ ማዕበልም በውስጡ እየጮኸበት የሚገሰግሰውን ነቢይ እግዚአብሔር ፈለገው። እግዚአብሔር ፈላጊዎችን ይፈልጋል። ሁልጊዜ ፈላጊ መሆን የለም። አንድ ቀን እኛም በተራ ተፈላጊ እንሆናለን። ሁልጊዜ አስተማሪ መሆን የለም። አንድ ቀን እኛም እንማራለን። ሁልጊዜ አጽናኝ መሆን የለም። አንድ ቀን እኛም የመጽናናትን ቃል እንቀበላለን። ሁልጊዜ መምከር የለም። እኛም አንድ ቀን ምክርን እንሻለን። እግዚአብሔር አገልጋዩን ኤልያስን በቃሉ አገለገለው። እግዚአብሔር ተስፋ የቆረጡ አገልጋዮቹን፣ ብቸኝነት ያጠቃቸውን ደቀ መዛሙርቱን የማይተው አምላክ ነው። ስለዚህ ኤልያስን በድካሙ ጊዜ አልታዘበውም። ኤልያስን ተስፋ በመቁረጡ ጊዜ አልረሳውም። ኤልያስን የብቸኝነት ስሜት ባጠቃው ሰዓት አብሮነቱን ከእርሱ ጋር አደረገ እንጂ እግዚአብሔር ተጠቅሞ አልጣለውም። ስለዚህ እግዚአብሔር ኤልያስ ሆይ በዚህ ምን ታደርጋለህ አለው። እግዚአብሔር የደከሙትን መፈለግ የጀመረው ዛሬ ሳይሆን አዳም በገነት ጫካ በወደቀ ጊዜ ለእግዚአብሔር አምላክነት ለእግዚአብሔር ጌትነት እውቅና አልሰጥም ብሎ አምላክነትን በቅጠልና አምላክነትን በበለስ በፈለገ ጊዜ እግዚአብሔር አዳምን ፈለገው። በቅጠል አምላክነት ይገኛል ብሎ አዳም ካሰበ እግዚአብሔርም አምላክነትን ያገኘው በቅጠል ነው ብሎ አምኗል ማለት ነው። እስከዚህ ድረስ ዝቅ ያለውን፣ እስከዚህ ድረስ ለሰይጣን ሐሳብ የተዋረደውን፣ ለክፉ ሐሳብ የተሸነፈውን አዳምን እግዚአብሔር ወዴት ነህ ብሎ ፈለገው። አዳም ያለበትን ቦታ እግዚአብሔር ያውቃል፣ ግን ወዴት ነህ አለው። እግዚአብሔር ራሱን እንዲመረምር፣ እግዚአብሔር የሚሄድበትን መንገድ እንዲቃኝ መብራት አበራለት። ከራሱ ጋር እንዲገናኝ፣ ከእውነት ጋር እንዲገናኝ እግዚአብሔር አዳምን አነቃቃው። ምክንያቱም የሰው ልጆች ትልቁ ችግራቸው ለመመርመር፣ ለማሰብ፣ ለማስተዋል ጊዜ አለመስጠታቸው ነው። የሰው ልጆች ትልቁ ችግራቸው ወዴት እየሄድኩኝ ነው፣ ምን እያደረግኩ ነው ያለሁት ብለው መንገዳቸውን ለመመርመር ስላለፈው መንገድ ስለሚቀጥለውም ጎዳና ለመገምገም መቀመጥና ማረፍ አለመቻላቸው የሰው ልጆች ትልቁ ችግር ነው። የሰው ልጆች በጥፋት ላይ ጥፋትን፣ በውሳኔ ላይ ውሳኔን ያደርጋሉ እንጂ ሕይወታቸውን ቆም ብለው አይመረምሩም። መጽሐፍ ያለ ምዕራፍ አይዘለቅም። መጽሐፍ ያለ ምዕራፍ አሰልቺ ነው። መጽሐፍ ያለ ምዕራፍ ጭብጡ ሐሳቡ ሊገባ አይችልም። ምዕራፍ ማረፊያ ነው። ሕይወትም እንደ ትልቅ መጽሐፍ ነች። ማረፊያ ምዕራፍ ያስፈልጋታል። ያለፈውን የምንገመግምበት፣ ለሚቀጥለው የምንዘጋጅበት ምዕራፍ ያስፈልጋል። እግዚአብሔር መንገዱን ያሳየናል። ፈቃደኛ ከሆንን ደግሞ ለመንገዱ ኃይል ይሰጠናል። እግዚአብሔር ግን አይወስንልንም። እግዚአብሔር ከነጻ ፈቃድ ጋር ፈጥሮናል። ስለዚህ እግዚአብሔር እውነትን ያቀርብልናል። ብርሃንና ጨለማውን በፊታችን፣ ሕይወትና ሞትን በፊታችን ያስቀምጣል። የወደድነውን እንመርጥ ዘንድ እግዚአብሔር ከነጻነት ክብር ጋር ፈጥሮናል። ምክንያቱም እግዚአብሔር አማራጭ ጠፍቶ የሚመለክ አምላክ ሳይሆን እግዚአብሔር ምርጫ ሆኖ የሚመለክ አምላክ ነው። ስለዚህ የሰው ልጆች ከጨለማ ብርሃንን፣ ከሞት ሕይወትን፣ ከሰይጣን እግዚአብሔርን መርጠው መከተል አለባቸው። እግዚአብሔር ምርጫ ነው እንጂ እግዚአብሔር አማራጭ ማጫ አይደለም። አዳምን ወዴት ነህ ብሎ የፈለገ እግዚአብሔር አሁን ደግሞ በምድረ በዳ ይንከራተት የነበረውን ያ ብቸኝነት ያጠቃውን ነቢይ ኤልያስን፣ ያ ተስፋ የቆረጠውን ትልቅ አገልጋይ ኤልያስን፣ ኤልያስ ሆይ በዚህ ምን ታደርጋለህ አለው። መጽሐፍ ቅዱስ የሐቅ መጽሐፍ ነው። መጽሐፍ ቅዱስ ስለ ቅዱሳን ብርታት ብቻ ሳይሆን ስለ ቅዱሳን ድካምም ነግሮናል። እግዚአብሔር ፍቅሩ ያለው ስንበረታ ብቻ ሳይሆን ስንደክምም ፍቅሩ ዋስትናችን መሆኑን መጽሐፍ ቅዱስ ይነግረናል። ስለ ኤልያስ የድካም ዘመን የተጻፈው፣ ስለ ኤልያስ ተስፋ መቁረጥ፣ ስለ ኤልያስ የብቸኝነት ስሜት፣ ስለ ኤልያስ የጭንቀት መንፈስ የተጻፈልን ነቢዩን ዝቅ ለማድረግ አይደለም። እኛም እንዲህ በተሰማን ሰዓት ላይ ግራ እንዳንጋባ፣ እኛም እንዲህ በተሰማን ሰዓት ላይ እግዚአብሔር ከኛ ጋር መሆኑን ሊነግረን ነው። ልብ አድርጉ። አንድ አይኖቹ ማየት የማይችሉ ሰው ከፊት ለፊቱ ማን እንደቆመ መገንዘብ አይችልም። ልክ እንደዚሁ በጭንቀት፣ ተስፋ በመቁረጥ፣ በተለያዩ ስሜቶች ሆነን አይኖቻችን ሲጋረዱ አጠገባችን ያለውን እግዚአብሔርን አብሮነቱን መረዳት ያቅተናል። ከፊት ለፊታችን የቀደመውን እግዚአብሔር መሪነቱን መረዳት ይከብደናል። ከኋላችን ያለውን እግዚአብሔር ታሪካችንን እስከ ዛሬዋ ቀን ድረስ የመራውን እግዚአብሔርን ማስታወስ ይከብደናል። ስለዚህ እግዚአብሔር መንፈሳዊ ግርዶሹን ያነሳልናል። መንፈሳዊ ጨለምተኛነቱን ይገፍልናል። ለኤልያስ ያደረገው ይህንን ነው። ኤልያስ ሆይ በዚህ ምን ታደርጋለህ አለው። እኛስ ያለነው የት ነው? እግዚአብሔር ዛሬም አንተ ሆይ፣ አንቺ ሆይ፣ ልጄ ሆይ፣ ልጆቼ ሆይ በዚህ ምን ታደርጋለህ? በዚህ ምን ታደርጊያለሽ? በዚህ ምን ታደርጋላችሁ ይለናል። ያለ ስፍራችን ስንገኝ፣ ከክብራችን ስንወርድ እግዚአብሔር በዚህ ምን ታደርጋላችሁ ይለናል። ተስፋ ስንቆርጥ፣ ስናመነታ፣ በእጃችን ያለውን ሁሉ ለመጣል ስንዘጋጅ እግዚአብሔር በዚህ ምን ታደርጋላችሁ ይለናል። እግዚአብሔር መንፈሳዊ አድራሻችንን ያሳውቀናል። እግዚአብሔር ለኛ ያለውን መልካሙን ሐሳብ ያሳውቀናል። እግዚአብሔር ወደ ተፈጠርንበት ዓላማ ይወስደናል። እግዚአብሔር የዛሬውን ጨለማ ነገር፣ የዛሬውን ስሜታችንን ሳይሆን የዘላለም ሐሳቡን ይገልጥልናል። ስሜት ያልፋል፣ የእግዚአብሔር እውነት ግን ለዘላለም ይኖራል። ስሜታችን እንኳን ለሌሎች አይደለም፣ ስሜታችን ለራሳችንም ባዕድ ነው። ምክንያቱም የጠዋትና የረፋድ ስሜታችን እንኳ ለየራስ ነው። ስሜታችንን ከተከተልን እንጠፋለን። የእግዚአብሔርን ቃል በስሜታችን ከለካነውም የቃሉን በረከት ማግኘት ያቅተናል። ስለዚህ እግዚአብሔር በዚህ ምን ታደርጋለህ ይለናል። በዚህ ምን ታደርጊያለሽ ይለናል። ኤልያስ በጣም ደፋር ከሚባሉ፣ ሐቀኛ ከሚባሉ፣ የግንባር ስጋ ከሚባሉ ነቢያት አንዱ ነው። ኤልያስ የሚፈራበት ምንም ምክንያት አልነበረውም። ሁላችን እንደምናውቀው ኤልያስ የሚኖርበት ስፍራ ያልነበረው ሰው ነው። ኤልያስ መኖሪያ ቤት እንኳ የሌለው፣ ጎርፍ በሸረሸረው ፈፋ ውስጥ ይኖር የነበረ፣ እንደገና ደግሞ አንዲት የሰራፕታ መበለት እሷ ቤት በጥገኝነት የኖረ፣ በቀርሜሎስ መኖር የጀመረ፣ በተራራ በዱር የሚኖር የእግዚአብሔር ሰው ነው። ይህ ሰው ሰማይ ጣራው ነው። ይህ ሰው ምድር ግዛቱ ነው። የእግዚአብሔር የሆነው ሁሉ የእኔ ነው ብሎ የሚያስብ ነው። ኤልያስ አለባበሱ ብዙ የሚማርክ ምቾት ያላቸውንም ልብሶች የሚለብስ አልነበረም። ኤልያስ ከዚህ ዓለም ጋር የተሳሰረበት ምንም ነገር ስላልነበረ ደፋር ነበረ። በሕይወቱ ውስጥ ደፋር ከሚያደርጉ ነገሮች አንዱ ከንብረት መገላገል ነው። ሰዎች ንብረት ካላቸው ይፈራሉ። እንደዚህ ብዬ ብናገር ንብረቴን ብወረስስ ይላሉ። መናኔ ንብረት ከሆኑ፣ ከንብረት ነፃ ከሆኑ ሰዎች ደፋር እየሆኑ ይመጣሉ። ይሄ ብቻ አይደለም። የሚናገሩትን የሚያውቁ ከሆነም ሰዎች ይደፍራሉ። ኤልያስ የሚናገረውን የሚያውቅ ሰው ነበረ። ስለዚህም እንደዚህ ተብዬ ብጠየቅ እንደዚህ ብዬ እመልሳለሁ ብሎ የሚደፍር ነቢይ ነበረ። ኤልያስን የምናውቀው በድፍረቱ ነው። በንጉሱ በአክዓብ ፊት ቆሞ ንጉሱን የገሰጸ ነው። ብዙዎች ንጉሱን ሲያባብሉ፣ ንጉሥ ሆይ እርሶ የተናገሩት እርሶ የወሰኑት ሁሉ እንደ እግዚአብሔር ውሳኔ ነው እያሉ ሲቀበሉት፣ ኤልያስ ግን የንጉሱ መንገድ የተሳሳተ መሆኑን የነገረ ነው። የሚከፈላቸው የንጉስ አማካሪዎች እውነት አይናገሩም። የማይከፈለው የእግዚአብሔር አገልጋይ ግን ለንጉሱ እውነትን ይነግረዋል። በአጭር ቋንቋ ለመሪው መሪ ኤልያስ ነበረ። አክዓብ የእስራኤል ንጉስ ነው። ኤልያስ ደግሞ የንጉሱ አስተማሪ ነው። በዛ ዘመን ትልቁም ትንሹም ሁሉም በአንድነት የጠፉበት ዘመን ነው። በዛ ዘመን ላይ የእግዚአብሔር አገልጋዮች በአደባባይ የማይታዩበት፣ በዛ ዘመን የእግዚአብሔር ሰው መሆን ዋጋ የሚያስከፍልበት ዘመን ነበረ። ብዙ ነቢያቶች በአሰቃቂ ሁኔታ ታርደዋል። ብዙ አገልጋዮች በረሃብ እንዲቆሉ ሆኗል። ይህንን ደግሞ የሚያስፈጽሙት በእውነት ላይ የዘመቱት ንጉሱ አክዓብና ንግስቲቱ ኤልዛቤል ነበሩ። ከሁሉ በላይ ህዝቡን አምላክ የለሽ አድርገውት ነበረ። ህዝቡን አምላክ የለሽ አድርገውት ግን አምላክ ሊሆኑት አልቻሉም። ከእግዚአብሔር የሚገኘውን የልብ ረፍትና ፍስሐ ሊሰጡት አልቻሉም። ህዝቡ የዝናብ አምላክ ብሎ ለበዓል ሰገደ። ነገር ግን በዓል ስሙን እንጂ ስራውን አልያዘውም። የዝናብ አምላክ መባል ችሏል፣ ዝናብ መስጠት ግን አልቻለም። እግዚአብሔር ግን እንደ ስሙ ነው። እግዚአብሔር ግን እንደ ቃሉ ነው። እግዚአብሔር ግን እንደ ክብሩ ነው። ስለዚህ ኤልያስ በድፍረት ሆኖ ንጉሱን ገሰጸ። ሰማይ ጠልን ምድር ፍሬን እንዳይሰጡ ገዘተ። ሰማይም ምድርም ለኤልያስ ቃል ታዘዙ። የኤልያስ ሐሳቡ ምንድን ነው? በዝናብ አብቅሎ በፀሐይ አብስሎ የሚመግበው እግዚአብሔር እንዴት ተረሳ ብሎ ለእግዚአብሔር ቀንቶ ነው። ስለዚህ ህዝቡ ዝናብና ዘር ሲያጣ፣ ህዝቡ ጠልና ፍሬ ሲያጣ ለእግዚአብሔር ይሰግዳል ብሎ አሰበ። ነገር ግን ኤልያስ እንዳሰበ አልሆነም። በጣም ደፋር የነበረው ንጉሱን በቤተ መንግስቱ በዙፋኑ ፊት ለፊት የገሰጸው ኤልያስ አሁን የኤልዛቤልን ዛቻ ሰምቶ ፈራ። ሞቱን እስኪመኝ ድረስ ደረሰ። እኔ ከአባቶቼ አልበልጥምና ግደለኝ እስከ ማለት ደረሰ። ልብ አድርጉ። ኤልያስ በጸሎቱ የተደነቀ ነብይ ነው። በጸሎቱ የተደነቀ ነብይ ነው። እንደውም ሐዋርያው ያዕቆብ ስለ ኤልያስ ጸሎት ሲናገር በመደነቅ ነው።
ኤልያስ እንደኛ ሰው ነበረ ይላል ያዕቆብ 5 ቁጥር 17 ላይ። ከላይ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ይልና ኤልያስ እንደኛ የሆነ ሰው ነበረ፣ ዝናብ እንዳይዘንብ አጥብቆ ጸለየ። በምድር ላይ 3 ዓመት ከ6 ወር አልዘነበም። ሁለተኛም ጸለየ፣ ሰማዩም ዝናብን ሰጠ፣ ምድሪትም ፍሬዋን አበቀለች ይላል። ኤልያስ በጸሎቱ የተደነቀ ሰው ነበረ። በዚህ ክፍል ላይ ደግሞ እግዚአብሔር የኤልያስን ጸሎት አልሰማም። ኤልያስ የሚጸልየውን አላወቀም ነበረ። አቤቱ እኔ ከአባቶቼ አልበልጥምና ነፍሴን ውሰድ ብሎ እንዲሞት ለመነ። እግዚአብሔር ይህንን ጸሎት ፈጽሞ አልሰማውም። ምክንያቱም ከኤልያስ ተስፋ መቁረጥ ውስጥ የወጣ ጸሎት ነው። ከኤልያስ የብቸኝነት ስሜት ውስጥ የወጣ ጸሎት ነው። ከኤልያስ የአእምሮ ጭንቀት ውስጥ የወጣ ጸሎት ነው። እግዚአብሔር ይህንን ጸሎት ባለመስማት መለሰለት። በእውነት የጸለይነው ሁሉ ቢሰማ፣ የለመነው ሁሉ ቢሰጠን ኖሮ ዛሬ በሕይወት አንኖርም ነበረ። እግዚአብሔር ባለመስማትም የሚባርክ አምላክ ነው። ልክ እንደ ኤልያስ ብዙዎቻችን ሞታችንን የተመኘንባቸው ዘመኖች ነበሩ። እኔ ከማንም አልበልጥም ውሰደኝ ያልንባቸው ዘመኖች ነበሩ። እግዚአብሔር ግን እነኛን ልመናቻችንን አልሰማም። ኤልያስ ሞትን ለመነ፣ እግዚአብሔር ግን በእሳት ሰረገላ ተነጥቆ እንዲሄድ ነው ያደረገው። በመጽሐፍ ቅዱስ ላይ እንዳልሞቱ የተነገረላቸው ሰዎች አሉ። እነርሱም ሄኖክና ኤልያስ ናቸው። እግዚአብሔር የኤልያስን ጸሎት በተቃራኒው ነው የሰማው። ሞትን ሲመኝ እንደውም አትሞትም ብሎ በሕይወቱ በእሳት ሰረገላ ወሰደው፣ በብሔረ ሕያዋን ሰወረው። እግዚአብሔር ሞትን የተመኘንባቸውን ጸሎቶቻችንን አልሰማም። እግዚአብሔር ይህንን የኤልያስን ጸሎት ያልሰማው ለምንድን ነው? ስራውን አልጨረሰም ነበረ። ገና የሚሰራ ዓለም አቀፋዊ ስራ አለ። ገና የሚሰራው ብሔራዊ ስራ አለ። ገና የሚሰራው ለትውልድ የሚተርፍ ስራ አለ። ይሄ ሁሉ ስራ እያለበት ኤልያስ ሞትን ለመነ። ገና ብዙ አገልግሎት እያለብን ሞት እንመኛለን። ገና ልጆቻችንን በቅጡ ሳናሳድግ ሞት እንመኛለን። ገና ማህበረሰቡን ሳንለውጥ ሞት እንመኛለን። ገና የሀገርን ትንሣኤ ሳናይ ሞት እንመኛለን። እግዚአብሔር የኤልያስን ጸሎት እንዳልሰማ የብዙዎቻችንን ጸሎት እግዚአብሔር አልሰማም። የምንሰራው ብዙ ስራ አለ። ማንም ሰው እግዚአብሔርን አስታውሶ አልሞተም። ሁሉም ሰው እግዚአብሔር ይበቃሃል ሲለው ይሰበስበዋል። እግዚአብሔር ገና ነው እያለ ሞት የሚፈልግ ሰው አለ እንደ ኤልያስ። እግዚአብሔር ይበቃል እያለው ደግሞ መኖር የሚፈልግ ሰው አለ እንደ ሕዝቅያስ። ልብ አድርጉ። ኤልያስ ሞትን ለመነ። ነገር ግን ገና በደማስቆ ንጉሥ ይቀባል፣ በእስራኤል ንጉሥ ይቀባል፣ በፈንታው ደግሞ ነቢይ ይሆን ዘንድ ኤልሳዕን ይቀባል። ብዙ ስራ እያለበት ሞት ተመኘ። ኑር እያለው እግዚአብሔር ሞት ተመኘ። ሕዝቅያስ ደግሞ በእውነት የተደነቀ ንጉሥ ነው። በእስራኤል ቤት ለእግዚአብሔር አምልኮ ከቀኑ ነገስታት ከዳዊት ቀጥሎ የተነሳ ትልቅ ሰው ነው። እግዚአብሔር ይበቃሃል አለው። እሱ ግን ለአንተ የደከምኩትን ድካም ረሳኸው ወይ ብሎ እምባውን ረጨ፣ አፈሰሰ። እግዚአብሔርም 15 ዓመት በዕድሜው ላይ ጨመረለት። በዚህ ዕድሜው በእስራኤል እጅግ ክፉ የነበረውን ንጉሥ፣ ጣዖት አምላኪ የነበረውን፣ ጨካኝ የነበረውን ምናሴን ወለደ። በዚህ ዕድሜ ውስጥ ከበሽታው ከዳነ በኋላ ባቢሎናውያን ሊጠይቁት መጡና ያለውን ሀብት ንብረት በሙሉ ከአባቶቹ ዘመን ጀምሮ የተጠራቀመውን ወርቅና ዕንቁ አሳያቸው። እግዚአብሔር ወደ ቤት ማን መጣ አለው ባቢሎናውያን። ምን አሳያቸው? ያላዩት ነገር የለም። ይሄንን ሁሉ ሊወስዱ ይመጣሉ አለው። በእኔ ዘመን ካልሆነ መልካም ነው አለ። በጣም የሚደንቅ ነው። ከሕዝቅያስ የሚጠበቅ አይደለም። የባቢሎን ምርኮ 70 ዓመት የባቢሎን ምርኮ የተጠነሰሰው በዚህ በሕዝቅያስ በቃ በተባለው ዕድሜ፣ በዚህ በሕዝቅያስ ሂድ ሲባል እቀራለሁ ባለበት ዕድሜ፣ ሙት ሲባል እኖራለሁ ባለበት ዕድሜ ውስጥ ነው። እግዚአብሔር ይበቃል ሲል ለጥፋት ነው። አንዳንድ ጉዞዎችን እግዚአብሔር ይበቃል ይላል። አንዳንድ ባልንጀርነቶችን እግዚአብሔር ይበቃል ይላል። አንዳንድ ጉድኝቶችን እግዚአብሔር ይበቃል ይላል። እግዚአብሔር በቃ ካለ በኋላ ለመጠፋፋት ነው። እግዚአብሔር በቃ ካለ በኋላ የሰራነውን ለማበላሸት ነው። እግዚአብሔር በቃ ካለ በኋላ ያለማነውን ለማፍረስ ነው። ሕዝቅያስ እግዚአብሔር በሰጠው ዘመን ኑር በተባለበት ዘመን ብዙ ነገር ገነባ። ልኑር ባለበት ዘመን ደግሞ ብዙ ነገሮችን አፈራረሰ። አዎ ኤልያስ ብዙ ስራ ይቀረዋል፣ ሞት ይመኛል። ሕዝቅያስ ደግሞ ስራውን ፈጽሟል፣ መኖር ይመኛል። እግዚአብሔር የኤልያስን ጸሎቱን አልሰማውም። ልብ አድርጉ። ትንሽ ነገሮችን እስቲ ለመግለጽ እንሞክር። ኤልያስ እንደ ትላንትና 3 ዓመት ከ6 ወር ነቢይ ያጣውን ሕዝብ፣ 3 ዓመት ከ6 ወር ዝናብ ያጣውን ሕዝብ፣ 3 ዓመት ከ6 ወር ተያይተው የማያውቁትን ሕዝብ በቀርሜሌዎስ ተራራ ሰበሰበ። በዛ ተራራ ላይ ሕዝቡንና ንጉሱ አክዓብን ሰብስቦ ኤልያስ ገሰጸ። እስከ መቼ ድረስ በሁለት ሐሳብ ታነክሳላችሁ አለ። በዓል አምላክ ከሆነ እሱን ተከተሉ፣ እግዚአብሔር አምላክ ከሆነ እርሱን ተከተሉ አለ። እስከ መቼ ድረስ? ወይ ዓለምን ምረጡ ወይ እግዚአብሔርን ምረጡ፣ ወይ ለበዓል ስገዱ ወይ ለእግዚአብሔር ስገዱ፣ ወይ በጉልበታችሁ እደሩ ወይ ኃይላችሁን እግዚአብሔር አድርጉ። እስከ መቼ ድረስ? ያ ሕዝብ ጨርሶ አማኝ ጨርሶ ከሃዲ አልነበረም። ያ ሕዝብ ትኩስ፣ ያ ሕዝብ በራድ አልነበረም። ለብ ያለ ሆኖ ያስቸገረ ሕዝብ ነበረ። ሚና የለሽ ሕዝብ ነበረ። አድራሻ የሌለው ሕዝብ ነበረ። የድንበር ነዋሪ፣ ሁለት ቋንቋ ተናጋሪ ነበረ። ያ ሕዝብ ላሸነፈ የሚያድር ነበረ። ያ ሕዝብ አንድ አምላክን ብቻ መያዝ ያስጠቃል፣ አንዱ ሲደክመው በአንዱ ይበረታል ብሎ የሚያስብ ሃይማኖታዊ ብልጠት የነበረው ሕዝብ ነው። ስለዚህ ኤልያስ ገሰጻቸው። ታሪኩን እንደምናውቀው አምላክ የሆነ እርሱ በእሳት ይመልስ ብሎ የበዓል ካህናት ጋር ውርርድ ገባ። የበዓል ካህናት 450 ናቸው። ኤልያስ ብቻውን ነው። የመስዋዕቱን ተራ አስቀድሞ ለበዓል ነቢያት ሰጠ። ከጠዋት እስከ ማታ ድረስ መስዋዕት አቅርበው ሰውነታቸውን በካራ እየተለተሉ ደማቸውን እያፈሰሱ በዓል ሆይ ስማን አሉት። ሊሰማቸው አልቻለም። ከዚህ በፊት በምትሃት ይመልስላቸው ነበር። አሁን ግን የእግዚአብሔር ሰው ኤልያስ በዛ ስፍራ ላይ ስላለ መቅረብ አልቻለም። የእግዚአብሔር ሰዎች በመንደሩ፣ በሰፈሩ፣ በሀገሩ መኖራቸው ዲያብሎስና ስራው እንዳይፋንኑ እንቅፋት ነው የሚሆኑት። የእግዚአብሔር ሰዎች በምድር ላይ ከሌሉ የእግዚአብሔር መዓት እንኳ ያለ ከልካይ ይፈሳል። የእግዚአብሔርን መዓት የሚገድበው የቅዱሳን ጸሎት ነው። የእግዚአብሔርን መዓት የሚገድበው እግዚአብሔር ተቆጥቶ ጨርሶ እንዳይቆጣ የሚያደርገው የተባረኩ የእግዚአብሔር ሰዎች ልመና ነው። ኤልያስ ሰርክ ላይ ብቻውን ቆመ። የሰራዊት አምላክ ብቸኛውን አምላክ ጠራ። እግዚአብሔርም እሳት ከሰማይ አውርዶ መስዋዕቱን ተቀበለ። ሕዝቡም እግዚአብሔር አምላክ ነው፣ እግዚአብሔር አምላክ ነው፣ እግዚአብሔር አምላክ ነው ብሎ ለእግዚአብሔር ሰገደ። ኤልያስ ቀጥሎ ሰማይ መከፈት አለበት፣ የተገዘተ ሰማይ መከፈት አለበት። ስለዚህ ኤልያስ ንጉሱን ቀረበና ንጉሥ ሆይ ቀጥሎ ከባድ ዝናብ ይመጣል አለ። ይሄ ትልቅ እምነት ነው። 3 ዓመት ከ6 ወር የሰማርያ ሰማይ ነሐስ ሆኖ ነበር፣ ደረቅ ነሐስ። ዝናብ አይቶ የሚያውቅ አይመስልም። ምድሪቱ በጥማት ተቃጥላ ነበረ። ንጉሥ አክዓብ ውሃ ፍለጋ ከቤተ መንግስት እስኪሰደድ ድረስ ደርሶ ነበረ። ውሃ ከወርቅ የተወደደበት ዘመን ነበረ። ኤልያስ ንጉሱን ዝናብ እንዳይዝ ጭቃ እንዳይዝ ሰረገላህን ፍጠን አለው። ይህ ትልቅ እምነት ነው በእውነት። እጅ የምታህል ደመና ታየች። እግዚአብሔርም ዝናብን ለቀቀ። ያ ዶፍ ኤልያስ ላይ እየወረደ ንጉሱ በሰረገላ ኤልያስ በሩጫ ከቀርሜሌዎስ እስከ ኢይዝራኤል ድረስ ይሮጡ ነበረ።
ይገሰግሱ ነበረ። ኤልያስ ዕድሜው ሸምግሏል። ከላይ ዝናብ ከስር ማጥ ገጥሞታል። ኤልያስ ከቀርሜሌዎስ እስከ ኢይዝራኤል 30 ኪሎ ሜትር ነው በእግሩ ሄደው። በእግዚአብሔር ድል አድራጊነት፣ በእግዚአብሔር ጸሎት ሰሚነት፣ በእግዚአብሔር አምላክነት ተደስቶ ሕዝቡ በመመለሱ እግዚአብሔር አምላክ ነው ብሎ ወደ ፈጠረውና ወደ አዳነው አምላክ በመሰብሰቡ ደስታ ኃይል ሆኖት 30 ኪሎ ሜትር እንደ ልጅ ይሮጥ ነበረ። በዛች ሌሊት ግን፣ በዛች ምሽት ግን ኤልዛቤል ለኤልያስ መልእክት ላከችበት። ልብ አድርጉ፣ አክዓብ በስፍራው ነበረ። የኤልያስን ተግሳጽ ሰምቷል። የበዓል ካህናት መስዋዕታቸው አለመስመሩን አይቷል። የኤልያስ ጸሎት መሰማቱን፣ መስዋዕቱ ስምረት ማግኘቱን ተመልክቷል። እጅ በምታህል ደመና 3 ዓመት ከመንፈቅ የጠፋ ዝናብ ሲመጣ አይቷል። አክዓብ ግን የአማልክትን ውድድር ለማየት አንድ መመልከቻ ስፍራ ውስጥ እንዳለ ነው ራሱን የቆጠረው። እግዚአብሔር ይህንን አደረገ የሚል እምነት አልነበረውም። አክዓብም ኤልያስ ይህን ሁሉ እንዳደረገ ነቢያትን ሁሉ በሰይፍ እንደገደለ ለኤልዛቤል ነገራት ይላል። አላመነበትም። እግዚአብሔር አደረገ አላለም። ኤልያስ አደረገ ነው ያለው። በጣም የሚደንቅ ነው። ኤልያስ የበዓል ካህናትን የበዓል አገልጋዮችን 450ውን ነው ያስወገደው። እነሱ ከሞቱ ህዝቡን የሚያስት የለም ብሎ ነው ያሰበው። ነገር ግን የኤልያስ ሐሳቡ ትክክል አይመስልም። ኤልዛቤልም ነገ በዚህ ጊዜ ነፍስህን ከነዚህ እንደ አንዲቱ ነፍስ ባላደርጋት አማልክት ይህን ያድርጉብኝ ይህን ይጨምሩብኝ ብላ ወደ ኤልያስ መልእክተኞችን ላከች። በዛ ምሽት ነው። ቀኑ የደስታ ነው። ቀኑ የድል ነው። ቀኑ የመሰማት ነው። ቀኑ የመስዋዕት ስምረት ነው። በዚህ ቀን ላይ ምሽቱን መልእክተኛ ላከችበት። ኤልያስ ይህንን ድምፅ ሲሰማ ኤልዛቤል ተራ ሴት አለመሆኗን ያውቃል። ከነገስታት ዘር የተወለደች እንደገና ደግሞ ንጉሱን ያገባች ሁለት ሀገር ላይ ድምጿ የሚሰማ ሴት ነች። ብዙ ነቢያትን እንዴት አድርጋ እንደገደለች ያውቃል። በጣም ጨካኝ ሴት ነች። ስለዚህ ያ ሌሊት ኤልያስ ሳይተኛ አደረ። በጣም በንጋት ተነስቶ ጉዞ እንደጀመረ እንረዳለን። ምክንያቱም ከኢይዝራኤል እስከ ቤርሳቤ ድረስ የአንድ ቀን መንገድ ሄደን የሚለው ይሄ ማለት 150 ኪሎ ሜትር በእግሩ ተጉዟል ማለት ነው። ስለዚህ ኤልያስ ሳይተኛ አደረ። ትላንትና 30 ኪሎ ሜትር ተጉዟል። ሌሊት በሙሉ ሳይተኛ ነው ያደረው። አሁን ደግሞ ማልዶ ተነስቶ 150 ኪሎ ሜትር ያህል በእግሩ ገሰገሰ። 150 ኪሎ ሜትር ያህል መጓዝ በጣም ኤልያስ ፍርሃት እንዴት እየነዳው እየገፈተረው እያንደረደረው እንደሆነ እንረዳለን። ኤልያስም ፈርቶ ተነሳ፣ ነፍሱን ሊያድን ሄደ ይላል። ብዙ የእግዚአብሔር ሰዎች ፈርተዋል። ፈርታችሁ ከሆነ እንዳትደነቁ። ብዙ የእግዚአብሔር አገልጋዮች ፈርተዋል። ጴጥሮስን አስታውሱ። ጌታ በባህሩ ላይ እየተራመደ ሲመጣ ደቀ መዛሙርቱ በሙሉ ፈሩ። ጌታ ግን እኔ ነኝ አትፍሩ አለ። በዚህ ጊዜ ጴጥሮስ አንተ ከሆንክ በውሃው ላይ እንድመጣ እዘዝ አለው። ና አለው። በጌታ ቃል ባህር አለት ሆኖለት፣ በጌታ ቃል ባህር ለመጀመሪያ ጊዜ በጫማ ተረገጠ። ኤልያስ ባህር ነው፣ ጴጥሮስ ባህር ጸንቶለት ወደ ጌታ መጓዝ ሲጀምር የማዕበሉን ድምፅ መስማት ጀመረ። የማዕበሉ ድምፅ ጥርጣሬን፣ ጥርጣሬ ፍርሃትን፣ ፍርሃት መስጠምን አስከተለበት። መስጠም በጀመረ ጊዜ ጌታ ሆይ አድነኝ ብሎ ጮኸ። ልብ አድርጉ፣ ጴጥሮስ ፈርቷል። እጁን ግን ለጌታ ሰጥቷል። ልክ እንደዚሁ ጴጥሮስ ማዕበል ሰምቶ እንደፈራ ኤልያስም የኤልዛቤልን ዛቻ ሰምቶ ፈራ። የምንሰማቸው ነገሮች ወገኖቼ ፍርሃትን ሊያመጡ ይችላሉ። የምንሰማቸው ነገሮች አለመረጋጋትን፣ የምንሰማቸው ውሳኔ፣ የምንሰማቸው ድምጾች ክፉ ውሳኔን እንድንወስን ያደርጋሉ።
ኤልያስም ፈርቶ ተነሳ፣ ነፍሱንም ሊያድን ሄደ። በይሁዳም ወዳለው ወደ ቤርሳቤ መጥቶ ብላቴናውን በዚያ ተወ። ቀርሜሌዎስ በሰሜን ነው ያለው፣ ኤልያስ ወደ ደቡብ ምዕራብ ነው እየተጓዘ ያለው። ከኢይዝራኤል ወደ ደቡብ ምዕራብ፣ ከኢይዝራኤል ወደ ደቡብ ምዕራብ ወደ ቤርሳቤ ተጓዘ። 150 ኪሎ ሜትር ያህል ተጓዘ። እርሱም አንድ ቀን የሚያህል መንገድ በምድረ በዳ ሄደ። ወጥቶም ከክትክታ ዛፍ በታች ተቀመጠና ይበቃኛል፣ አሁንም አቤቱ እኔ ከአባቶች አልበልጥምና ነፍሴን ውሰድ ብሎ እንዲሞት ለመነ። ሞታችሁን ለምናችሁ የምታውቁ ከሆነ ኤልያስም ለምኗል። ነገር ግን ኤልያስ በእግዚአብሔር በርትቷል። ነገር ግን ኤልያስ ሞትን ሳያይ በእሳት ሰረገላ ተነጥቋል። መድከማችሁ አይደለም፣ ደክማችሁ መቅረት የለባችሁ። መድከማችሁ አይደለም፣ በሰራዊት አምላክ በእግዚአብሔር ቃል መጽናናታችሁ እሱ ይፈለጋል። በመጽሐፍ ቅዱስ ላይ ሞታቸውን ብዙዎች ተመኝተዋል። እንደ ጥቂት ለማየት እንሞክር። ርብቃን እስቲ እናስታውሳት። ኦሪት ዘፍጥረት ምዕራፍ 27 ቁጥር 46 ላይ ርብቃ ተስፋ ቆርጣ ሞቷን የተመኘች ትመስላለች። ኦሪት ዘፍጥረት ምዕራፍ 27 ቁጥር 46 ላይ ርብቃም ይስሐቅን አለችው፣ ከኬጢ ሴቶች ልጆች የተነሳ ሕይወቴን ጠላሁት። ያዕቆብ ከዚህ ሀገር ሴቶች ልጆች ሚስትን የሚያገባ ከሆነ በሕይወት መኖር ለምኔ ነው አለች። የሚደንቅ ነገር ነው። ብዙ ታሪክ አለው። ርብቃ ልጇ እነማንን እንደሚያገባ ስታስብ ሞቷን ተመኘች። ነገር ግን ልጇ አላገባም ቀድሞ። ከዛም ጓደኛም አልያዘ። ቀድሞውኑ ከቤት መውጣት ፍርሃቱ ነው። ቀድሞውኑ ደጅ ማየት ስጋቱ ነው። በጓዳ የቀረ ሳሎን እንኳ ለመሆን የሚጨነቅ ልጅ ነው፣ የሚጨነቅ ነው። ርብቃ ግን ሐሳቧ ፈጠረና ያዕቆብ ከኬጢያውያን ልጆች ሲያገባ አየች፣ ፈራች፣ ደነገጠች። በመጨረሻ ሞቷን ተመኘች። ልጆቻቸውን ባሰቡ ጊዜ ሞታቸውን የሚመኙ ብዙ ሰዎች አሉ። ስዕል እየሳሉ የሚጨነቁ ሰዎች አሉ። ስዕላቸውን እያመኑ ደግሞ የሚርበተበቱ ሰዎች አሉ። ገና ያላደገው ልጅ፣ ገና ራሱን ያልቻለው ልጅ፣ ገና ከቤት መውጣት ያልጀመረው ልጅ የሚያገባትን ሴት እያሰቡ የሚታወኩ ሞታቸውን የሚመኙ ብዙ ሰዎች አሉ። መቼም በሀገራችን የሚደንቅ ነገር ነው። እስኪያገቡ ድረስ አግቡ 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 ደግሞ ይባላል። ካገቡ በኋላ ደግሞ ፍቱ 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 ነው የሚባለው። ብዙ ጊዜ እናቶች በዚህ ውስጥ busy ናቸው። እናቶች በዚህ ውስጥ ስራ አለባቸው። ሌትና ቀን እረፍት የላቸውም። እስኪያገባ እረፍት የላቸውም። ካገባ በኋላ ደግሞ ጸጉር ያልወደዳትም ይላሉ፣ እንደዚህ ጠላዋት ይላሉ። ብዙ ሰበብ ይፈልጋሉ። ርብቃ ልጇን ባሰበች ጊዜ ሞትን ተመኘች። ዛሬም ልጆቻቸውን ባሰቡ ጊዜ ልጄ እንደዚህ የሚሆን ከሆነ ብሞት ይሻለኛል የሚሉ ስዕል እየሳሉ የሚጨነቁ ብዙ ሰዎች አሉ። ኤልያስ የኤልዛቤልን ስዕል እየሳለ ነው የተጨነቀው። ስዕል እየሳለ ነው የፈራው። ስዕል እየሳለ ነው በምድረ በዳ ላይ ጉዞ የጀመረው። ስዕል እየሳለ ነው ኤልያስ ሞቱን የለመነው። እንደዚሁ ስዕል እየሳሉ የሚጨነቁ ባልተጨበጠ ነገር የተጨበጠ ፍርሃትና የተጨበጠ ክህደት ውስጥ የተዘፈቁ ብዙ ሰዎች አሉ። ሙሴም ልክ እንደዚሁ ተስፋ ቆርጦ ሞትን ለምኖ ነበረ። ዘኍልቍ 11:13፣ ኦሪት ዘኍልቍ ምዕራፍ 11 ቁጥር 13 ላይ እንዲህ ይላል። ኦሪት ዘኍልቍ ምዕራፍ 11 ቁጥር 13 ላይ እንደዚህ የሚል ቃል አለ። የምንበላውን ስጋ ስጠን ይላሉና ለዚህ ሕዝብ ሁሉ የምሰጠው ስጋ ከወዴት ወስዳለሁ? እጅግ ከብዶኛልና ይህን ሁሉ ሕዝብ ልሸከም አልችልም። እንዲህ እስከምታደርግብኝ በፊትህ ሞገስ አግኝቼ እንደሆነ በእኔ ላይ የሚሆነውን መከራ እንዳላይ እባክህ ፈጽሞ ግደለኝ አለ። ወገኖቼ አመፀኛ ሕዝብ ሲገጥም መንፈሳዊ መሪዎች እንኳ ሳይቀሩ ሞታቸውን እስኪመኙ ድረስ ተስፋ ይቆርጣሉ። ወደኋላ ኤልያስን የምናየው በዚህ ነው። አመፀኛ ሕዝቦች፣ እልህኛ ሕዝቦች፣ የማይሰሙ ሕዝቦች መሪዎቻቸውን ሳይቀር የማሰናከል አቅም አላቸው።
ሙሴ በምድረ በዳ ላይ ተሰናክሎ የቀረው የጀመረውን አገልግሎት ያልፈጸመው በምን ምክንያት ነው ስንል በሕዝቡ ምክንያት ነው። አመፀኛ ሕዝቦች መሪዎቻቸውን በአሸዋ ውስጥ ቀብረው የማስቀረት አቅም አላቸው። ስለዚህ በጣም አገልጋዮች ጥንቃቄ ማድረግ ያስፈልጋቸዋል። ሙሴ ሞትን ለመነ፣ ኤልያስም እኔ ከአባቶች አልበልጥምና ነፍሴን ውሰድ ብሎ እንዲሞት ለመነ። የሚደንቅ ነው። ኤልያስ ሞትን ፈርቶ ሞትን ይለምናል። የተሰደደው ከኢይዝራኤል ወደ ቤርሳቤ የመጣው ኤልዛቤል ትገለኛለች ብሎ ነው። ሞትን ፈርቶ ሞትን ይለምናል። ሞትን ፈርቶ አሁንም ወደ ሞት ይሸሻል። ምክንያቱም የሚሄድበት ምድረ በዳ ውሃ የሌለበት ምግብ የሌለበት ነው። በረሃብ ራሱ የሚሞትበት ነው። ከክትክታውም ዛፍ በታች ተጋደመ፣ እንቅልፍም አንቀላፋ። እነሆም መልአክ ዳሰሰውና ተነስተህ ብላ አለው። ኤልያስ 150 ኪሎ ሜትር ተጉዟል። ልብ አድርጉ፣ ትላንት 30 ኪሎ ሜትር ያህል ርቋል። ያ ብቻ አይደለም፣ ቀኑን ሙሉ በጾም በጸሎት ነው ያለው። 30 ኪሎ ሜትር ያህል በደስታ ሮጠ። ሌሊቱን ደግሞ በዛቻዋ ምክንያት ሳይተኛ አደረ። አሁን ደግሞ 150 ኪሎ ሜትር ተጓዘ። ስለዚህ ኤልያስ ስጋው በድን ሆነበት፣ ተኛ። መልአክ ዳሰሰው። ታላቅ ጭንቀትም ስለነበረበት ፍጹም ዛለ፣ መሪውን ለቀቀ። ስለዚህ ተኛ። መልአክ ግን ተነስተህ ብላ አለው። የሚደንቅ ነው። ኤልያስ ብላቴናውንም ሸኝቷል። ከዚህ በኋላ አልረባህም፣ አገልግሎታችን ከዚህ በኋላ አይቀጥልም ብሎ ብላቴናውን ሸኝቷል። መልአክ ግን ዳሰሰው። እግዚአብሔር የሰው ብላቴና ስንሸኝ የመልአክ ጓደኛ ይልካል። እግዚአብሔር አገልጋዩን እንዳልተወው ያሳያል። እግዚአብሔር በየትኛውም ዘመን ያገለገሉትን ተወ ተብሎ አልተጻፈም። ሲመለከትም እነሆ በራሱ አጠገብ የተጋገረ እንጎቻና በማሰሮ ውሃ አገኘ። በላም ጠጣም፣ ተመልሶም ተኛ። የእግዚአብሔር መልአክ ደግሞ ሁለተኛ ጊዜ መጥቶ ዳሰሰውና የምትሄድበት መንገድ ሩቅ ነውና ተነስተህ ብላ አለው። ተነስቶም በላም ጠጣም። በዚያ ምግብ ኃይል እስከ ኮሬብ ተራራ እስከ እግዚአብሔር ተራራ እስከ ኮሬብ ድረስ 40 ቀንና 40 ሌሊት ሄደ ይላል። የምትሄድበት መንገድ ሩቅ ነው። ዛሬም የምትሄዱበት መንገድ ሩቅ ስለሆነ ቃሉን ተመገቡ። የእግዚአብሔርን ቃል ተመገቡ። ለእኛ ያለው ትርጓሜ መንፈሳዊ ምግብ ነው። እዚያም ወዳለ ዋሻ መጣ ይላል። ኮሬብ ማለት እግዚአብሔርና ሙሴ የተገናኙበት፣ ኮሬብ ማለት ብሉይ ኪዳን ኦሪት የተሰጠበት፣ ኮሬብ ማለት እስራኤልና እግዚአብሔር ኪዳን የገቡበት ቦታ ነው። ትልቅ ቦታ ነው። እግዚአብሔር በዛ ወዳለ በዚያም ወዳለ ዋሻ መጣ ይላል ኤልያስ። ያ ዋሻ በኦሪት ዘጸአት በምዕራፍ 33 ላይ እንደምናነበው ሙሴ ፊትህን አሳየኝ ብሎ ሲለምን ሰው አይቶኝ አይድንምና ልታየኝ አትችልም አለው። ስለዚህ በዋሻው ውስጥ ሸሸገውና እግዚአብሔር ለሙሴ ጀርባውን አሳየው። በዛ ዋሻ ውስጥ ኤልያስ መጣ። የሚደንቅ ነው። አነሳሱ ተስፋ የመቁረጥ ነው። አካሄዱ የብቸኝነት ነው። ወዴት እንደሚሄድም አያውቅም። ነገር ግን እግዚአብሔር ክፉን ለበጎ ለወጠና በዛ የኪዳን ተራራ ላይ አቆመው። እንደገና አገልግሎቱን እንዲከልስ፣ እንደገና ከእግዚአብሔር ጋር ኪዳን እንዲገባ፣ እንደገና ኃይል ተሞልቶ ወደ መጣበት እንዲመለስ እግዚአብሔር ለበጎ አደረገለት። እኛ ስንጨርስ እግዚአብሔር ይጀምራል። ክብር ምስጋና ለእርሱ ይሁን። እነሆም ኤልያስ ሆይ በዚህ ምን ታደርጋለህ የሚል የእግዚአብሔር ቃል ወደ እርሱ መጣ። ኤልያስ በዚህ ምን እንደሚያደርግ እግዚአብሔር ያውቃል። ግን ኤልያስ የአእምሮ ጭንቀት ውስጥ ነው ያለው። ዛሬ በአእምሮ ጭንቀት ውስጥ የምታልፉ አንዳንዶቻችሁ መድኃኒት የምትወስዱ እንደ ድንቅ ነገር አትቁጠሩት። የሚሰራ ጨጓራችሁ እየታመመ የሚሰራ ጭንቅላታችሁ ለምን ይታመማል ብላችሁ ግራ አትጋቡ። በስራ ላይ ያለ ነገር ሁሉ መጎዳቱ አይቀርም። ነገር ግን ታድሶ፣ ነገር ግን ተጠራርጎ፣ ነገር ግን ተጠጋግኖ ወደ ቀደመ ስራው ይገባል። በአእምሮ ጭንቀት ውስጥ ያለ ሰው መናገር አለበት። በመናገር እፎይታ ያገኛል። ውስጡ ያለውን ነገር ሲያወጣ ደስታ፣ እፎይታ፣ ቅለት ያገኛል። ስለዚህ እግዚአብሔር ይህንን ሕክምና ነው ለኤልያስ ያደረገለት። ኤልያስ በውስጡ የሚሰማውን እንዲናገር እግዚአብሔር ገፋፋው። ኤልያስ ሆይ በዚህ ምን ታደርጋለህ የሚል የእግዚአብሔር ቃል ወደ እርሱ መጣ። ለብቸኛ ሰው፣ ለተጨነቀ የአእምሮ ጭንቀት ላለበት ሰው፣ ተስፋ ለቆረጠ ሰው የሚያስፈልገው ቃሉ ነው። ስለዚህ ቃሉ መጣለት። እርሱም ለሰራዊት አምላክ ለእግዚአብሔር እጅግ ቀንቻለሁ። ትክክል ነው። የእስራኤል ልጆች ቃል ኪዳንህን ትተዋልና፣ ትክክል ነው። መሠዊያዎችህንም አፍርሰዋልና ነቢያትህንም በሰይፍ ገድለዋልና እኔም ብቻዬን ቀርቻለሁ፣ ነፍሴንም ሊወስዷት ይሻሉ አለ። ኤልያስ በውስጡ ያለውን ነገር አወጣ። ኤልያስ በውስጡ ያለውን ነገር ደግሞ እንዲያወጣው ደግሞ እግዚአብሔር ዝቅ ብሎ ደግሞ አሁንም ኤልያስ ሆይ በዚህ ምን ታደርጋለህ የሚል ድምፅ ይመጣል። ወገኖቼ በውስጣችሁ ጭንቀት ሲሰማችሁ አውጡት። በውስጣችሁ ጭንቀት ሲሰማችሁ በጸሎት ለእግዚአብሔር ንገሩ። በውስጣችሁ ጭንቀት ሲሰማችሁ ለእግዚአብሔር አገልጋዮች ንገሩ። እግዚአብሔር ራሱ ኤልያስን ያከመው እንዲተነፍስ በማድረግ ነው። የተጨነቁ ሰዎችንም በዋናነት የምትረዷቸው ጆሮአችሁን ለደቂቃና ለሰዓት በማዋስ ብቻ ነው። በዛ ውስጥ ትልቅ ፈውስና ሰላም እንዲያገኙ ትረዳችኋላችሁ፣ እርዳታ ታደርጉላችኋላችሁ። ኤልያስ ለሰራዊት አምላክ ለእግዚአብሔር እጅግ ቀንቻለሁ አለ። ኤልያስ ተስፋ የቆረጠበትን ምክንያት ነው እየተናገረ ያለው። የመጀመሪያው ነገር ምንድነው ስንል ብዙ ዓመት ደከምኩኝ፣ ብዙ ዓመት አገለገልኩኝ፣ ነገር ግን ትርፍ የለም ብሎ ተስፋ መቁረጡን ተናገረ። ሁለተኛ ህዝቡ የሚሰማ አይደለም። ትላንትና ለእግዚአብሔር ሰግዶ አይቷል። ህዝቡ ግን ህዝቡ የሚሰማ ህዝብ አይደለም። ስለዚህ በህዝቡ እምቢተኝነት ተስፋ ቆርጫለሁ እያለ ነው ያለው። ሶስተኛ አሁንም የድካሙ ምክንያት ምንድነው ስንል ነፍሴን ይፈልጓታል፣ ስለዚህ ሞትን ፈርቻለሁ፣ ሊገሉኝ ይሻሉ። ስለዚህ አሰቃቂውን የኤልዛቤልን ሞት፣ አሰቃቂውን የኤልዛቤልን ግድያ ፈርቻለሁ አለ። አገልግሎቱ መና በመቅረቱ የተሰማውን ስሜት ተናገረ። በህዝቡ እምቢተኛነት እና ከንቱ ነገርን በመከተሉ ህዝቡ ለበጎ ነገር ያልታደለ እስኪመስል ድረስ ህዝቡ ሐሰተኞችን መከተሉ ይሄ ተስፋ እንዳስቆረጠው ተናገረ። ይሄ ብቻ አይደለም፣ እንደገና ነፍሴን ይፈልጓታል አለ። ዛሬም እንደዚሁ የሚዝሉ አገልጋዮች እነኚህ ሶስት ነገሮች ይሰሟቸዋል። እርሱም ውጣ፣ በተራራውም ላይ በእግዚአብሔር ፊት ቁም አለ። እነሆም እግዚአብሔር አለፈ፣ በእግዚአብሔር ፊት ትልቅና ብርቱ ነፋስ ተራሮችን ሰነጠቀ፣ አለቶችን ሰባበረ። እግዚአብሔር ግን በነፋሱ ውስጥ አልነበረም። የሚደንቅ ነው። ከነፋስም በኋላ የምድር መናወጥ ሆነ፣ እግዚአብሔር ግን በምድር መናወጥ ውስጥ አልነበረም። ከምድር መናወጥ በኋላ እሳት ሆነ፣ እግዚአብሔር ግን በእሳቱ ውስጥ አልነበረም። ከእሳቱም በኋላ ትንሽ የዝምታ ድምፅ ሆነ። ኤልያስም ያንም በሰማ ጊዜ ፊቱን በመጎናጸፊያው ሸፈነ፣ ወጥቶም በዋሻው ደጃፍ ቆመ። እነሆም ኤልያስ ሆይ በዚህ ምን ታደርጋለህ የሚል ድምፅ ወደ እርሱ መጣ ይላል። እግዚአብሔር ይመስገን። ልብ አድርጉ። ተራራን የሚከፍል ነፋስ፣ የሚሰነጥቅ ለሁለት እንደ አክርማ የሚተረትር ነፋስ መጣ። በዛ ውስጥ እግዚአብሔር አልነበረም። ምድርን የሚያንቀረቅብ ራሱን ኤልያስን ሳይቀር በሰፌድ ላይ እንዳለ እህል የሚያንቀረቅብ የምድር መናወጥ ሆነ። በዛ ውስጥ እግዚአብሔር አልነበረም። ተራራን የሚያነድ እሳት ደግሞ መጣ። በዛ ውስጥ ደግሞ እግዚአብሔር አልነበረም። በትንሽ ዝምታ ውስጥ ግን እግዚአብሔር ነበረ። ምን ማለት ነው ወገኖቼ? ኤልያስ እንዳሰበው አልሆነም። ለዚህ ሶስት ነገር እንጥቀስ። የመጀመሪያው ኤልያስ ሰማይ ቢለጎም ምድር ዘር ብትከለክል ህዝቡ የዝናብ አምላክ የተባለውን በኣልን ስም ብቻ ብሎ ይንቀዋል፣ ለእግዚአብሔር ይሰግዳል ብሎ አሰበ። ህዝቡ ግን ከነረሃቡ ለበኣል መስገዱን ቀጠለ። አክዓብ ውሃ እየፈለገ እንደ ንጉሥ ሳይሆን እንደ ሎሌ ውሃ እየፈለገ እርሱም ለበኣል በመስገድ ጸና። ስለዚህ ኤልያስ የመጀመሪያው ቅጣቱ ሰውን ይለውጣል ብሎ አስቦ ነበር፣ ሰው አልተለወጠም። ሁለተኛ በእስራኤል አምላክ በእግዚአብሔር ተወራርዶ እሳት ከሰማይ ወርዶ መስዋዕቱን ቢበላና አምላኩ ክብሩን ቢገልጽ ህዝቡ እንደሚያምን አሰበ። ህዝቡ አዎ በስሜት ሰግዷል። ንጉሱ አክዓብ ግን እንደ ትርኢትና እንደ ኤልያስ ተግባር ነበር ያየው የነበረው፣ እንደ ችሎታ እንደ አስማት ጥበብ ነበር ያየው የነበረው። ስለዚህ ኤልያስ አሁንም እሳት ከሰማይ ወርዶ መስዋዕቱን በመብላቱ አገኘዋለሁ ያለውን የአክዓብን ልብ አላገኘም። አሁንም ኤልያስ እንዳሰበው አልሆነም። ሶስተኛ ኤልያስ አሁን በዚህ ምድረ በዳ ላይ በኮሬብ ተራራ ላይ እግዚአብሔር እንደ ነፋስ ያለ ተራራን እንደሚሰነጥቅ ነፋስ ያለ ቢያመጣ እኮ ህዝቡ ያምናል ብሎ ያስባል። ይሄ ማለት ምን ማለት ነው ስንል ታላላቅ ንቅናቄዎች፣ መንፈሳዊ ማዕበሎች ቢነሱ ህዝቡ ያምናል፣ ወደ እግዚአብሔር ይመለሳል ብሎ ያስባል። አሁንም እንደገና ደግሞ የምድር መናወጥ ቢሆን የምድር መናወጥ ምንድን ነው? የመጀመሪያው ከላይ ያለው ንፋሱ ሰውን ሁሉ የሚያቀል ነው። መጎናጸፊያን ሁሉ የሚገፍ ነው። ልክ እንደዛ ያለ ከበርን የሚሉትን የሚያቀል ተጎናጸፍን የሚሉትን የሚያራቁት ንፋስ ቢመጣ አለ። ቀጥሎ ደግሞ ምድር ብትንቀረቀብ ሰው የቆመበት መሰረቱ የአክዓብም የኤልዛቤልም ንግስናቸው ዙፋናቸው ቢነቀነቅ ህዝቡ ሁሉ የቆመበት ኢኮኖሚ ይሁን እውቀት ይሁን ዝና ይሁን ከበሬታ ይሁን ልጆች፣ ትዳር ቢሆን ይሄ ቢነቀነቅ ያምናል ብሎ አሰበ። ይሄ ደግሞ ባይሆን ደግሞ አለ እግዚአብሔር እንደ እሳት የሚያቃጥል መቅሰፍት ቢያመጣ ህዝቡ ያምናል ብሎ አሰበ። በዚህ ክፍል ላይ የምናየው ነፋሱ፣ የምድር መናወጡ፣ እሳቱ በኤልያስ ልብ ውስጥ ያለውን ነው። እኔ እግዚአብሔር ኃይለኛ ነኝ፣ እማመጣው ነፋስ ተራራን ይሰነጥቃል። በዚህ ህዝቡ ቢያምን አሁንም አላመነኝም። እኔ እግዚአብሔር ኃያል ነኝ፣ ምድርን ማንቀርቀብ እችላለሁኝ። ነገር ግን ምድር ተንቀርቅቦ ከሚያምነኝ ባያምነኝ ይሻላል። በእሳት መቅጣት እችላለሁ፣ ነገር ግን እየሞተ የሚማርልኝ የለም። የኤልያስን ልብ የሚገልጥ ነው። ይሄ ብቻ አይደለም፣ የእግዚአብሔርን ኃይል የሚገልጥ ነው። እግዚአብሔር ግን በትንሽ ዝምታ ውስጥ ነበረ። ኤልያስ በንፋሱ ተራራ ሲተረተር አይቷል። በምድር መናወጡ ምድር ስትንቀረቀብ አይቷል። በእሳቱ ምድረ በዳው ሲቃጠልና ሲታጨድ አይቷል። በትንሽ ዝምታ ውስጥ ግን የእግዚአብሔርን ድምፅ ሲሰማ መጎናጸፊያውን አነሳ፣ ፊቱን በመጎናጸፊያው ሸፈነ፣ በዋሻው ደጃፍ ቆመ። ኤልያስ ሆይ በዚህ ምን ታደርጋለህ የሚል ድምፅ ወደ እርሱ መጣ። እርሱም ለሰራዊት አምላክ ለእግዚአብሔር ቀንቻለሁ። የእስራኤል ልጆች ቃል ኪዳንህን ትተዋል፣ መሠዊያዎችን አፍርሰዋል፣ ነቢያትን በሰይፍ ገድለዋል። እኔም ብቻዬን ቀርቻለሁ፣ ነፍሴንም ሊወስዷት ይሻሉ አለ። የሚደንቅ ነው። ኤልያስ ያንኑ ነው እየገለጸ ያለው። ብዙ ጊዜ የተጨነቁ ሰዎች አንድ ነገርን ደጋግመው ይናገራሉ። ነገር ግን ኤልያስ አብዛኛው እንዳሰበው አይደለም። እግዚአብሔር የሚያውቀው ነገር አለ። ኤልያስ ደግሞ እውቀቱ ውስን ሆኖ ያላወቀው ነገር አለ። ስለዚህ የሚጨነቅበት ነገር ሁሉ ትክክለኛ አልነበረም። ልክ እንደ ኤልያስ ዛሬም የሚያስቡ ሰዎች አሉ። እግዚአብሔር በኃይል ሲሰራ ለማየት እንፈልጋለን የሚሉ ሰዎች አሉ። ኃይል በምድሪቱ ሲያልፍ ደግሞ ማየት እንፈልጋለን የሚሉ ሰዎች አሉ። ለዚህ በጣም የሚጸልዩ ሰዎች አሉ። እግዚአብሔር ራሱ ተገልጾ እንዲያነጋግራቸው የሚጸልዩ ሰዎች አሉ። ብዙ ውጤታማ አይደለም። ምክንያቱም ኤልያስ እንዳሰበው አልሆነም። ሰማይ ተለጎም ሰው አላመነም። ሰው ከባድ ነው። እሳት ከሰማይ ወርዶ መስዋዕቱን ልሶም አላመነም። ሰው ከባድ ነው ወገኖቼ። ሰው ለዚህ ሁሉ የሚያቅት ነው። ሰው እኮ እግዚአብሔር ስጋ ለብሶ በስጋ ማርያም ተገልጦ እግዚአብሔር ወልድ ኢየሱስ ክርስቶስ መጥቶ ሲያስተምረው የሰቀለ ነው። ሰው በጣም ጠንካራ ፍጡር ነው። አሁንም ታላላቅ ፍርዶች ቢካሄዱ እግዚአብሔር ይመለካል ብሎ አሰበ? በፍጹም። ስለዚህ ዛሬ ብዙ ሰዎች ኃይል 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 የሚሉት ነገር አለ። እሱ ቢሆን ሰው የሚያምን ይመስላል። አይደለም። ሰው በእግዚአብሔር ፍቅር ካላመነ እምነቱም ትክክለኛ አይደለም። ይህ ብቻ አይደለም። ቀጥሎ እግዚአብሔር በፍርድ ቢገለጥ ደግሞ ብለው የሚያስቡ ሰዎች አሉ። እግዚአብሔር ለመፍረድ ሰባኪዎችን አይልክም። እግዚአብሔር ሰባኪዎችን የሚልከው ለመማር ነው፣ ይቅርታ ለማድረግ ነው። ልክ እንደ ኤልያስ እነ ዮሐንስ ወልደ ነጎድጓድም እግዚአብሔር ከሰማይ እሳት አውርዶ እምቢተኞቹን ሰዎች እንዲቀጣ ለምነው ነበረ። እናንተ ግን ምን አይነት መንፈስ እንደሆነላችሁ አታውቁም። የሰው ልጅ ከሰማይ ወደ ምድር የወረደው የጠፉትን ለማዳን እምቢተኞችን ለማሳመን ነው ብሎ ጌታ መልሶላቸዋል። እግዚአብሔር በዝምታ ውስጥ ነበረ። በንፋስም ውስጥ አልነበረም፣ በምድር መናወጥ አልነበረም፣ በእሳት ውስጥ አልነበረም። እግዚአብሔር ግን በዝምታ ውስጥ፣ በፍቅር ውስጥ፣ በጽሞና ውስጥ ነበረ። ስለዚህ ኤልያስ በውስጡ የሚጮኸውን ድምፅ ጸጥ ማሰኘት አለበት። አሁን በምድረ በዳ ላይ ጸጥ ባለ ስፍራ ነው ያለው፣ ግን ውስጡ እየጮኸ ነው ያለው።
ውስጡ ተራራን የሚሰነጥቅ ንፋስ በሚመስል፣ ምድርን የሚያንቀረቅጥ መናወጥ በሚመስል፣ ምድረ በዳውን የሚበላ እሳት በሚመስል እንደዚህ ውስጡ እየተጉላላ ነው ያለው። እግዚአብሔር ግን ውስጥ ዝም ይበላለው። ምክንያቱም ውስጣችን ዝም ካላለ፣ የእኛን ስሌቶች ካላቆምን፣ የፍርድ ነገሮቻችንን ካላስቀመጥን እግዚአብሔር ሲናገር መስማት አንችልም። አዎ ኤልያስ የተሰማው ስሜት ድካሜ መና ቀረ፣ ሕዝቡ ጠፋ፣ ለሐሰተኞች ነቢያት ተዳረገ፣ እንደገና ሞትም ይከታተለኛል የሚል ስሜት ውስጥ ነበር። እግዚአብሔር ግን በዚህ ምን ታደርጋለህ አለው። እኛንም እግዚአብሔር በዚህ ምን ታደርጋላችሁ ይለናል። ያለንበት ስፍራ ምን ይሆን? ያለንበት ስፍራ ድረስ እግዚአብሔር ይመጣል። ወድቀን ከሆነ ቀስቅሶ ያበላናል። ውስጣችን እየጮኸብን ከሆነ እግዚአብሔር ሁሉን ዝም አሰኝቶ በጸጥታ ውስጥ ድምፁን ይልክልናል። ያለነው በምን ውስጥ ነው? ተስፋ በመቁረጥ ውስጥ ነው። ሁኔታዎች ተስፋ አይሰጡም። ተስፋ እግዚአብሔር ነው። ተስፋን የሚሸከም የእግዚአብሔር ትከሻ ብቻ ነው። የትኛውም መሪ፣ የትኛውም ፖለቲከኛ፣ የትኛውም ጥበበኛ ተስፋን ሊሸከም ተስፋ ሊሆን አይችልም። ተስፋ እግዚአብሔር ነው። በዚህ ምን ታደርጋለህ ይለናል እግዚአብሔር። በፍርሃት ውስጥ ካለን፣ አዎ መፍራታችን አይደለም የሚያስፈራን፣ ግን ከሚያስፈራው እግዚአብሔር ይበልጣል ወይ መገምገም አለብን። እግዚአብሔር አሁንም በምድረ በዳ ውስጥ ምን ትሰራላችሁ ይለናል። ራሳችንን መናኝ ካደረግንበት፣ ብቻችንን ከነጎድንበት ምድረ በዳ ከዚህ ስሜት ውስጥ ምን ትሰራላችሁ ይላል እግዚአብሔር። በማጉረምረም ውስጥ ኤልያስ በክስ ውስጥ ነበረ። እግዚአብሔር በዚህ ምን ታደርጋላችሁ ይላል። ዛሬ መሪዎቹን እንከሳለን፣ ህዝቡን እንከሳለን፣ ጳጳሳትን እንከሳለን፣ ምዕመናኑን እንከሳለን። ምን ትሰራላችሁ? ክስ የእግዚአብሔር አይደለም። የእናንተ ድርሻ ማገልገል ነው። አሁንም እግዚአብሔር ፍርድን በመለመን ውስጥ ምን ታደርጋላችሁ ይለናል። እንደ ህዝቡ እንደዚህ ቢቀጣ እንደዚህ እንላለን። እግዚአብሔርን ፍርድ የሚያስተምረው ማንም የለም። አገልጋይ ማለት የምህረት ሰባኪ እንጂ ለእግዚአብሔር ፍርድ አስጠኝ አይደለም። እግዚአብሔር ለመፍረድማ ዙፋኑ በቂው ነው። እግዚአብሔር ከሰማይ ወደ ምድር የወረደው፣ እግዚአብሔር ስጋ ማርያምን የለበሰው ለማዳን ነው። በብቸኝነት ስሜት ውስጥ ምን ታደርጋላችሁ ይላል እግዚአብሔር። ኤልያስ ብላቴናውን ጭምር ነው ያባረረው። እግዚአብሔር ግን መልአክ ላከለት። አንዳንድ ጊዜ ልክ እንደዚህ ነው። እኛ እንሸኝና ብቸኛ እንሆናለን። ራሳችንን ፍጹም እናራቁተውና ምልምል ዛፍ እንሆንና ብቻዬን ነኝ እንላለን። ይሄ ብቻ አይደለም። በህሊና ሙግት ውስጥ ምን ታደርጋላችሁ ይለናል። ብዙ የህሊና ክርክር አለብን። እናነሳለን፣ እንጥላለን፣ እንሾማለን፣ እንሽራለን። ሌቱንም ቀኑንም አይምሯችን ስራ ላይ ነው ያለው። ብዙዎቻችን እንቅልፍ ሳይቀር ይከዳናል። እግዚአብሔር ግን በዚህ ምን ታደርጋላችሁ ይለናል። ስለዚህ የጀመራችሁትን ቀጥሉ፣ ወደ ሸሻችሁበት ተመለሱ። ጊዜው ገና ነው። የምትሰሩት ብዙ ስራ አለ። ሞትን አትመኙ ይለናል። ካለንበት ስፍራ፣ ካለንበት ሁኔታ፣ ካለንበት ማንነት የእግዚአብሔር እጅ የእግዚአብሔር ቃል በቸርነቱ እንዲያወጣን እንጸልያለን። አቤቱ አምላካችን ሆይ እናመሰግንሃለን። የቸርነት ንጉሥ የምህረት ባለጠጋው እግዚአብሔር ከፍ ከፍ እናደርግሃለን። በዚህ ውስጥ ምን ታደርጋለህ ብለህ ደግሞ ዛሬም ደግሞ ነፍሳችንን ሕይወታችንን ስላነጋገርካት ክብር ለአንተ ይሁን። እንደ ቸርነትህ ካለንበት ስሜት፣ ካለንበትን አስተሳሰብ፣ ካለንበት ስፍራ ጌታ እግዚአብሔር ሆይ በድምፅህ፣ በቃልህ፣ በመልአክህ ጌታ ሆይ በክብርህ ከፍ እንድታደርገን እንለምናለን። በውስጣችን ያለውን ማዕበል ድምፅ ሁሉ፣ እኛ የፈጠርነውን ሰዎች የፈጠሩብንን ድምጾች ሁሉ፣ የፍርድ ስሜትን፣ የክስ ስሜትን ሁሉ፣ ማጉረምረምን ሁሉ ሸኝተን ብቸኛ ነኝ ማለትን ሁሉ ደግሞ ጌታ ሆይ ከኛ ውስጥ አርቀ በዝምታ ውስጥ ያንተን ድምፅ እንድንሰማ እባክህ እርዳን። ጌታ ሆይ ስራውን እንደጨረሰ ሰው ሞትን ስንመኝ ጌታ እግዚአብሔር ሆይ ስራችንን አለመጨረሳችንን ለባሪያዎችህ አሳውቀን። ሁሉ ክብሩ ለአንተ ይሁን። ደክመን ስንበረታ ክብሩ ለአንተ ይሁን። ወድቀን ስንነሳ ክብሩ ለአንተ ይሁን። አዝነን ስንጽናና ክብሩ ለአንተ ይሁን። ቀቢጸ ተስፋን ድል ነስተን ተስፋ ስናደርግ ክብሩ ለአንተ ይሁን። የኤልያስ አምላክ የኤልያስን በረከት አሳድርብን። የቅዱሳንን በረከት አሳድርብን።
እነሱን ያጸና ያጽናና መንፈስ ከእኛ ጋር ይሁን። ይህንን የሚሰሙትን ሁሉ ወገኖቻችንን፣ ኑሯቸውን፣ ዘመናቸውን፣ ሕይወታቸውን አቤቱ ባርክ። የመኖር ተስፋ ብርሃንንም አቤቱ አድላቸው። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሁን ዛሬም ዘወትርም ለዘላለሙ አሜን።